ኦንላይን ላይ እኔም አይቻለሁኝ YouTube ላይ ግን ያን ያክል detail የሆነ ዝርዝር አድርገው ውስጥ እንትን አያስራ ነው። ከ100 እስኪ ከ100 ስንት percent ትሰጡታላችሁ እናንተ? ነገር ደግሞ ካለቀ ድጋሚ ከፍዬ ስለሆነ የምማረው ያችን ጊዜ። ሰላም ለእናንተ ይሁን ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። እናንተስ እንዴት ናችሁ? ሁሉ ሰላም? እንግዲህ እኔ ከአረብ ሀገር ከተመለስኩ በኋላ ብዙ ነገሮችን እንደ እግዚአብሔር ፈቃድ አሳክቻለሁ ብዬ አስባለሁኝ። እንግዲህ ካሳካውም አንዱም ያው ስራ ባልጀምርበትም ነገር ግን ያው ተምሬ እውቀቱን ይዤበታለሁ። የሰፋኋቸውን ልብሶች ወደ ኋላ አሳያችኋለሁ። ጅማሬን ግን መጀመሪያ ሀብዬ የጀመርኳቸውን ላሳያችሁ። እቺ መጀመሪያ የጠለፍኳት ጥልፍ ነች። እቺኛዋ እቹት ላሊበላ ትባላለች። ረጅም ጊዜ ሆኖታል። በእርግጥ ሌሎችም ነበሩ፣ ግን ያው ከቦታ ቦታ ከደሴ ወደዚህ ምናምን ስቀያይር ቦታ የት እንዳረኩት አጥቼዋለሁ። እንደዚህ የሚሆና እንደዚህ የሚሆና ያምራል። እንግዲህ ወደፊት ሰራበታለሁ ብዬ አስባለሁ። አቢዋ ጠንከር ሲል እንግዲህ ይሄ ጥልፍ ነው። ሌሎችም ነበሩ፣ የት እንዳለው አላውቅም። ልብሱን ደግሞ ላሳያችሁ። በአንዴ ሁለቱንም ነው የሰለጠንኩት። እቹት ቀሚሷ ያው ጀማሪ ስትሆኑ በአንሶላ ባቡጀዲ ስለሆነ የምትማሩት የምትለማመዱት። እቹት እቺ ጉርድ ነች። ከዚህ ገልብጬ ሳሳያችሁ ደግሞ እንደዚህ ናት። እችኛዋ እንትን የተባለባት ናት እና ያው ጉርድ ነች እቺ። እችኛዋ ደግሞ ሰደልያ ነች። በእንደዚህ ነው የምትማሩት። አንሶላ ነው እንግዲህ ልብሱም ያው ከወዲያውኑ እርግዝና ስለመጣ ልብሱ ልክ ስላልሆነ ቁጭ አድርጌው ነበር። ለዛ ነው ያላሳየኋችሁ። እቺ ደግሞ የቢጃማ ሱሪ ነች። የቢጃማ ሱሪ እንግዲህ እናንተም በኦንላይን እንኳን ብዙም ኦንላይን ላይ እኔም አይቻለሁኝ YouTube ላይ ግን ያን ያክል detail የሆነ ዝርዝር አድርገው ውስጥ እንትን አያስረዱም። ያው ገብታችሁ እስካልሆነ ድረስ ያው በጥልፉ እንግዲህ በጥልፉ የተሰጠኝ ይሄኛው ነው። በጥልፉ የተሰጠኝ ካርድ የተማርኩበት፣ በልብሱ ደግሞ ይሄኛው ነው። ሁለት ነው ማለት ነው። አሁን እኔ ስራ ልቀጠር ብል በዚህ መቀጠር እችላለሁ፣ ግን ከምቀጠር የራሴ መክፈት ነው ማስበው እንደ እግዚአብሔር ፈቃድ። ልብሱን ደግሞ የሰፋሁትን ልብስ ላሳያችሁ። የሰራኋቸውን ልብሶች ደግሞ እንግዲህ አለፍ አለፍ ብዬ ላሳያችሁ። እነዛኞቹ ጅማሬ ናቸው። ይሄኛው ልክ የቢጃማ style ሆኖ ጥላ ቅድ የሚባል ነው። ከዚህ ያዝ ያደርጋል። እዚች ጋር ጎማ ነበራት፣ ግን እኔ ቀድጃታለሁ፣ አልተመቸኝም። ይሄኛው ሻማ በሻማ ነው ዳርዳሩን እንትን ያልኩት እንዳይተረተር። እዚች ጎማ ነበረች። ይሄኛው እንዲትርፍ ነበር፣ ግን በቃ አልተመቸኝም። እኔ ፈታሁት። ይሄው እንደውም እዚህ ጋር ሁሉ አለ ግማሹ ጎማ ማለት ነው። ይችኛዋ እንደ መቀነት ሆና እዚች ጋር ማሰሪያ እንደዚች ብላ ያው በጣም ምቾት አለው። ይችኛዋ ደግሞ ዝም ብዬ እንደ scarf እንደዚህ አድርጌ ነው የሰፋዋት። እኔ በእውነት በጣም ነው የምወዳት ይቺ ልብስ ከሌሎቹ ልብስ በሙሉ። እንግዲህ እስኪ ላሳያችሁ። ያው በነገራችን ላይ አሁን መስፋት አስባለሁ። በጣም የምወደው ስራ ነው። አስቤበትም ነው ትምህርቱን የወሰድኩት። ነገር ግን ያው አሁን ያው አቢ ጠንከር እስከሚል ምንም አይነት ስራ አንሰራም። ከለሯም ታምራለች። ይኸው በጣም ምቾት አለው። ዝም ብሎ መለበስ ይችላል። አሪፍ ነው። ደግሞ ሌላውን ላሳያችሁ። ከዛኛው ጋር ይሄ ተመሳሳይ ነው ሁሉ ነገሩ። ነገር ግን የሚለየው ነገር ምንድን ነው? ይሄ ገበሩ ከዚህ ነው ተሰፍቶ አብሮ የሚወርደው። ያኛው ግን ገበር የለውም። ግን ስፌቱ ምናምን በቃ ራሱ ይሄ ግን ገበር አለው፣ ያ ግን ገበር የለውም። ገበሩ ደግሞ ከዚህ ከትከሻ ተለክቶ አብሮ ነው የሚወርደው። ከዚች ብቻ ነው የሚቀረው ገበሯ፣ ልክ እንደ ውስጥ ቀሚስ እዚህ ነው የሚቀረው ማለት ነው። ማሰሪያ ነበረኝ፣ የት እንዳደረኩት እንግዲህ አላገኘሁትም። ያኛውም ልክ እንደዚህኛው እስር ይላል። እቺ እንደ ሻርፕ ነው የሰራዋት፣ ግን የዚህ ማሰሪያ የት እንደሆነ አላውቅም። የዚህም ልክ እንደዚሁ ማሰሪያ አለው። እኔ በጣም ነው የምወዳቸው እነዚህ ቀሚሶችን። በፈለጋችሁት አለባበስ በፈለጋችሁ ቦታ ላይ የሚለበስ ነው። በማንኛውም ሰዓት ቤተ ክርስቲያን ሊሆን ይችላል። የሆነ የሆነ ቦታ ስትሄዱ በቃ ቀለል ያለ አለባበስ እንዳልኳችሁ flat ጫማ፣ አጠር ያለች ቦርሳ በቃ። ይሄ ሻርፕ ነበረኝ ማሰሪያው ግን የት እንዳደረኩት የማውቀው ነገር የለም። አጥቼዋለሁ። ላሳያችሁ ብዬ ነው እንጂ እቺን የሰፋዋት ለ scarf ነች። እንደዚህ ጠብ ለማድረግ ትመቻለች። በቀረም ደግሞ እንዲህ ልክ እንደ ከረባት ነገር እጅግ በጣም ታምራለች ማለት ነው። ያው ሌላኛዋ ደግሞ እቺ ነች። ትንሽ እንደ ጀማሪ ገበሩ በጣም እንትን ብሎኝ ነበረ፣ አስቸግሮኝ ነበር። ሁለተኛ እነዚህ ሽንሽኖቹ በትክክል በቁጥር አልመጣልኝ ብለው 94 ነው ምናምን ነበር መምጣት የነበረበት። ሞጅሉን ካላየው አሁን ረስቼዋለሁ ደብተሩ ማለት ነው። እና ይሄው አንዳንዱም እየተፈታ ነው። ይሄው እዚህ ጋር እየተፈታብኝ ነው። ግን ራሴው ነኝ የሰፋሁት። እውነት ለመናገር እንደ አስተማሪ እዚህ ጋር ስህተት አለ፣ እዚህ ጋር አስተካክሊ ተብያለሁ። ያው ትምህርቱን የምሰጠው ይሄው ገበር አለ። ይሄ ገበሩ ከዚህ ነው አብሮ የሚወርደው። ልብሱ በጣም ስስ ስለሆነ ከዚህ ነው አብሮ የሚወርደው እና ያስቸግራል ትንሽ፣ ግን አሪፍ ነው። እውነት ለመናገር እኔ ሳየው በጣም ነው ደስ የሚለኝ። በዚህ አጋጣሚ እንግዲህ እንትኖች እነዚህ ዲዛይነሮች በእውነት በጣም እድለኞች ናቸው። በየማንም ልብ፣ በየማንም ትከሻ፣ በማንኛውም ሰው ቁም ሳጥን ውስጥ የእናንተ እጅ ስራ ይኖራል ማለት ነው። እንግዲህ አስተማሪዎችም ሞዴሊስቶችም እጃችሁ ይባረክ። ያው አሪፍ ነው ብዬ አስባለሁ። እርግጠኛ ነኝ ትወዱታላችሁ። ደግሞ ሌላኛውን ለብሼ ላሳያችሁ። ለበስኩትም እዚህ ጋር ብዙ ስህተቶች አሉ፣ በጣም ብዙ። እኔ ለራሴ ሳያቸው ወደኋላ መለስ ብዬ ብዙ ስህተት አለ። አንደኛ ይሄኛው እንደ ሽፎን እኔ ጎበዝ ተማሪ ወይ ደግሞ ጎበዝ ጎበዝ አይደለሁም አልላችሁም። ጎበዝ ነኝ ለራሴ፣ ይሄን ያክል እንትን አለም። ጎበዝ ሽፎን ሰፊ የሰፋውና ይሄ የምድርና የሰማይ ያክል ልዩነት አለው። እነዚህ ሽንሽኖቹ ባሪፍ ተብለው የተሰሩ አይደሉም። አልመጣልኝ ብሎ ቁጥሩ ስፈታ መልሼ ስሰፋ ነበረ። ግን ደግሞ እዚህ ጋር እንትኑ ይሄ ውስጥ ቀሚሱ ገበሩ ልክ የእናቶች ውስጥ ቀሚስ ብላችሁ አስቡት። እጅግ በጣም ነው የሚያስጠላው። በእርግጥ ከዚህ ሲወርድ ልክ ነው። እዚህ ጋር ግን እንደ ጡት ማስያዣ ሆኖ ነው የተሰራው። ከፈለጋችሁ የኔን ባለሙያ የሰፋውን እና እኔ ተማሪዋ የሰፋሁትን ልዩነቱን አሳያችኋለሁ። ያኛው ልክ እንደ ጡት መያዣ ሆኖ እንዲህ ማንገቻ እዚህ ጋር ኑሮት ነው የሚወርደው። የእኔ ግን ቀጥታ ልክ እንደ ድሮ እንደ እናቶቻችን ውስጥ ልብስ እንደዚህ ነው የወረደው። እንደምንበላችሁ በጣም ነው የሚያስጠላው። ውስጥ ቀሚሱ በጣም ያስጠላል። ሽፎኒቱ ግን አሪፍ ነበረች፣ ወድጃትም ነበር። እጅጌውም እንደዚህ እንዲሆን ነበር የፈለኩት። ያው እንደዚሁ ነው፣ ግን ያው ይስተካከላል። እንደ ተማሪ አንድ ነገር day to day ሁልጊዜም የዕለት ተዕለት ህይወታችሁ ሲሆን ነው እየለመዳችሁት፣ ልምዱ በደንብ እየመጣ ያን ነገር እያሻሻላችሁ አሪፍ አድርጋችሁ የምትሰፉት። እና እኔ ደግሞ እንደ አንድ ተማሪ የከፈልኩት ጊዜ ካለቀ፣ የጊዜ ገደቡ ካለቀ ድጋሚ ከፍዬ ስለሆነ የምማረው ያችን ጊዜ ለመሻማት እንደገና ያው ደሴ ስለነበር የጀመርኩት ትምህርቱን እዚህ ቤተሰቦቼ ጋር መርሳ እየመጣሁ ረጅሙን ጊዜ አሳልፍ ነበርና በሰዓቱ ኔትወርክም አልነበረም ያላሳየኋችሁ ለዛ ነው። ያው ግን ምንም አይልም ብዬ ለራሴ ከ100 እስኪ ከ100 ስንት percent ትሰጡታላችሁ እናንተ ንገሩኝ እስኪ። ይሄው እንግዲህ ይሄም ራሴ ነኝ የሰፋሁት። በነገራችን ላይ ለእኔና ለገነት ለሚጣ ይሄ ቱታ ጨርቁ አሪፍ ነው። ጎበዝ ነኝ እንደውም ብዬ ነው የማስበው። እንደውም አንድ ቀን ባለቤቴ ቢኖር ጥሩ ነበረ። ዝም ብዬ በግምት ነው ለሱ የሰራሁለት። ግን የሚገርመው የእሱም አሪፍ ነው። ሚጣም ብትኖር ጥሩ ነበረ። የሚጣ የኔ ራሱ ይሄ ጨርቅ ገዝቼ ልክ እንደዚህ አድርጌ የእነሱ ብቻ ይሄ የለውም፣ የሚጣለው የእሱ የለውም። ያው ወንድ ስለሆነ እንደዚህ አልሰፋውለትም እንጂ የእኔና የሚጣ ይሄው እንደምታዩት ራሴ ነኝ የሰፋሁት። እርግጠኛ ነኝ ጥሩ comment እጠብቃለሁ። በእርግጥ ያው ስራ ባለመጀመሬ የሆነ የምታስቡት ነገር ይኖራል፣ ግን ይሆናል። አሁንም እኔ ስራ ላይ ነኝ፣ ልጅ የማሳደግ ስራ ማለት ነው። እና ይሄው አሪፍ ነው። ራሴ ነኝ የሰፋሁት። ጉርድ ተርፎኛል ከዚህ ላይ ልብሱ ማለት ነው። ተለጣጭ ስለሆነ ጉርድ ተርፎኛል እና ጨርቁ በጣም quality ነው። የሆነ ፎጣ ነገር ነው። በጣም ነው ለብርድ ነው በብዛት የሚሆነው። እንግዲህ እንደምትመለከቱት ነው። እንዴት ነኝ? ጎበዝ አይደለሁም? በእውነት like ፈልጋለሁ፣ comment ፈልጋለሁ። ይኸው በነገራችን ላይ ልካችሁንም ከላካችሁልኝ ልሰፋላችሁ እችላለሁ። ማሽን በእርግጥ የለኝም፣ ግን ወደፊት አስቤያለሁ።